ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ የዶሮ ክትፎ ሰምታችሁ ታውቃላችሁ? ይሄ ወደ ደቡብ ኢትዮጵያ አካባቢ የተለመደ ነው። በእርግጠኝነት ትወዱታላችሁ። የትም እንዳትሄዱ፣ አብራችሁ ቆዩ። አዲስ ከሆናችሁ ለቻናሌ ደግሞ subscribe ማድረጋችሁ እንዳትረሱ። ወደ ማዘጋጀቱ እንሄዳለን ማለት ነው። እንደዚህ አንድ ሙሉ ዶሮ ያስፈልገናል። ዶሮ ነፍሱ ይወጣ ማለት ነው። አንድ ሎሚ ለሁለት ቆርጬ አዘጋጃለሁ። Organic ዶሮ አዘጋጅቻለሁ፣ ገዝቻለሁ። Fresh ነው። በሎሚ እዚህ ጋር አጥበዋለሁ። ሎሚ አድርጌ ከላይ አሸዋለሁ። እኔ ብዙ ጊዜ ዶሮ ስሰራ ምን አድርጋለሁ መሰላችሁ? እነዚህን ነገሮች እነቅላቸዋለሁ። ዶሮ ወጥ ስንሰራ ኢትዮጵያ እንለበልባለን አይደለ? በሽሮ ይታሻል፣ ይለበለባል። እሱ ይሄ ፀጉሩን እንዲያቃጥለው ነው። አሁን ስለማለበልብ እንደዚህ እንደዚህ እያደረግኩኝ እያንዳንዱን በተቻለኝ አቅም ማየት የቻልኩትን ሁሉ እነቅላለሁ። አንድ ዙር ውሃ ያፈስበታለሁ፣ የፈላ ውሃ፣ ይሄ በቀላሉ እንዲለቅልኝ ማለት ነው። የለም፣ ከዛ በሎሚ አሸውና እዚህ በሎሚ አሽቼ አለቀልቀዋለሁ። አንድ ዙር እንደ ኢትዮጵያ ዘፍዝፌ አላጥበውም። አንደኛ ውሃውን ለሾርባ ስለምፈልገው ቅባቱን እንዳለ ያወጣዋል ዘፍዝፌ ካጠብኩት። ይሄ በጣም ደካማ ነው ዶሮ፣ በጣም ለጋ ነው። ደካማ ሳይሆን ለጋ ልጅ ናቸው ዶሮዎቹ በጣም።
ሙያሽ ሙያሽ ይተረክልሽ፣ ሙያህ ሙያህ ይዘርዝርልህ፣ ሙያሽ ሙያሽ ይተረክልሽ።
እንግዲህ ሙያዬን እናንተ ተርኩልኝ፣ እኔ መገነጣጠሌን እቀጥላለሁ። ቆዳውን መጠቀም ይቻላል፣ አለመጠቀምም ይቻላል። እኔ አሁን ዛሬ የማዘጋጀው የዶሮ ክትፎ ላይ ቆዳውን መጠቀም አልፈልግም። ቆዳውን ለሾርባ አነሳዋለሁ። አትክልት ሾርባ ሳዘጋጅ ምናምን እየቀነስኩ የተወሰነ የተወሰነ ሾርባ ውስጥ መጨመር ይችላል። ወይም ደግሞ ራሱ ላይ አትክልት አድርጌ እጠቀምበታለሁ፣ እንደ ሾርባ ሰርቼ እጠቀምበታለሁ። ስለዚህ ቆዳውን አልጠቀመውም፣ እቀቅለዋለሁ እንጂ አልጠቀመውም። ስለዚህ ምንም መቆራረጥ ምናምን አያስፈልገኝም። Just ገፍፌ ብቻ ነው የማነሳው። ዶሮውን ለመበላለት ለመገነጣጠል ምንም መጨነቅ አያስፈልግም። ሙሉንም ራሱ መቀቀል ይቻላል። ጥሩ ድስታችሁ ትልቅ ከሆነ ከቻለው ሙሉን ከቶ መቀቀል ይቻላል። ምንም ችግር የለውም። ዋናው ነገር በደንብ መብሰል አለበት። ግን መገነጣጠሉ የተሻለ ነው። ምክንያቱም የተሻለ ጊዜ ስለሚቆጥብ በኋላ ላይም ለማዘጋጀት የሚቀለው ሲገነጣጠል ስለሆነ ነው እንጂ የግድ መገነጣጠል የለበትም። ቆዳው ብቻ ከተለያየ በቂ ነው። የምቀቅለው ትንሽ ውሃ አድርጌ ነው፣ ብዙ አይደለም። ውሃውን ማድርገው ግን ከታች እንዳይዝብኝ ያክል ውሃው ከፍ ማለት አለበት። በተረፈ በ steam ሆኖ መብሰል ያለበት። ውሃ ውስጥ ብዙ ባይዘፈዘፍ ጥሩ ነው። ቡክት እንዳይል እዚሁ ድስት ውስጥ ራሱ ሲበስል እንዳይፈራርስና እንዳይጠፋብን ማለት ነው። ቆዳውን እጨምረዋለሁኝ እኔ አሁን። አለመጨመርም ይቻላል፣ መጠቀምም ይቻላል። ቆዳውን አለመጠቀምም ይቻላል። ግን እኔ ለሾርባ ስለምፈልገው ቆዳውን ያው በአንድ ድንጋይ ሁለት ወፍ ጊዜ ለመቆጠብ ቅባቱን በኋላ ስለምፈልገው እቀቅለዋለሁ አሁን አብሬ ማለት ነው። ግን አልጠቀመውም። Just አብሬ ለመቀቀል ያክል ብቻ ነው ቆዳውን ብከተው፣ ግን ቆዳውን መጠቀምም ይቻላል። ከዛ እንግዲህ በደንብ ውሃው እንዳይዝ ከታች በቂ ውሃ እንዳለው ካረጋገጥኩ በኋላ መብዛት የለበትም ውሃው ንክር ብሎ እንዳይፈራርስ እንዳልኳችሁ ከድነውና በደንብ medium heat ላይ አድርጌው በደንብ እንዲበስል እተወዋለሁ። በደንብ ማለት ነው፣ ከቆዳውን ስጋውን መለየት እስከሚያስችል ድረስ ማለት ነው። አሁን እንግዲህ በስሏል፣ በደንብ በስሏል። ስራ እየሰራሁ ስለነበረ ሰዓቱን ደቂቃውን ብዙም አላየሁትም፣ ግን almost 1 ሰዓት አካባቢ ነው የጣድኩት። Medium heat ላይ አድርጌ በደንብ በስሏል። አጥንቱ already በቀላሉ መለየት ይቻላል። ስለዚህ ከውሃ ውስጥ ማውጣት አለብኝና ማንጠፈፊያ ነገር ላይ አድርጌ አጥንቱ ስጋውን ብቻ ለይቼ አወጣና ማንጠፈፊያ ላይ አድርገዋለሁ በደንብ እንዲጣፈፍ እና ደግሞ እንዲቀዘቅዝ፣ ቀዝቀዝ ማለት አለበት። አለበለዛ ለመስራት አይቻልም። ስለዚህ እንዲቀዘቅዝ አንጣፍፈዋለሁ።
ሙያሽ ሙያሽ ይተረክልሽ፣ ሙያህ ሙያህ ይዘርዝርልህ፣ ሙያሽ ሙያሽ ይተረክልሽ።
ክትፎ መቼም ያለ ለጋ ቅቤ፣ ያለ ለጋ ንጥር ቅቤ አይሆንም አይደል? በኮረሪማና በኮሰረት ጥቁር አዝሙድ፣ ነጭ አዝሙድ ገብቶበት የተነጠረ ቆንጆ ለጋ ቅቤ ያስፈልገናል እና እኔ የገበታ ቂቤ ወዲያው አንጥሬ መጠቀም ነው የምመርጠው። ምክንያቱም እዚህ ያለሁበት ሀገር ያሉ ቂቤ ለየላሞቹ ዝርያም ለየት ስለሚል ቂቤው ለጋ ካልሆነ በስተቀር፣ ያው ኢትዮጵያም ለክትፎ ቂቤ ለጋ መሆን አለበት፣ ግን እንደ ኢትዮጵያ አይደለም፣ ጣዕሙን ይቀይራል ከተነጠረ በኋላ አየሩ የታመቀ ስለሆነ ቤት ውስጥ ማለት ነው። ስለዚህ በተቻለኝ አቅም የሚያስፈልገኝን ያክል ወዲያው አንጥሬ ነው የምጠቀመው። አሁን ከጎን የሚያስፈልገኝን እያነጠርኩ ነው። ቅመሙ ጨምሬያለሁ። ኮሰረት፣ ጥቁር አዝሙድ፣ ነጭ አዝሙድ እና ኮረሪማ በዛ አድርጌ ጨምሬያለሁ። ከጎን እሱ ቀስ እያለ ይነጥራል። ከዛ ደግሞ እኔ ከጎን ደግሞ ስጋውን ቀዝቅዟል በደንብ፣ እንደዚህ በእጄ እያወጣው ከአጥንቱ እየለየው፣ ስጋውን ከአጥንቱ በደንብ እየለየው፣ ከዛ በኋላ በእጄ በጣም ሳላደቅ ግን ደቀቅ አድርጌ፣ ግን በጣም ይሄ የተፈጨ እንዳይመስል በእጅ መከተፉ በሚያስታውቅ ደረጃ ትንሽ ጎላ ከክትፎ፣ ከ normal ክትፎ ጎላ ጎላ አድርጌ እከትፈዋለሁ። ምክንያቱም ይሄ የበሬ ክትፎ አይደለም፣ ዱለት አይደለም። ይሄ የዶሮ ክትፎ ነው። ዶሮ ደግሞ በጣም ስስ ነው ስጋዋ። ስለዚህ ከደቀቀ በመፍጫ ባትፈጩት ጥሩ ነው። በመፍጫ ከፈጫችሁት በጣም ነው የሚልመው፣ ይጠፋል፣ እይታው ይጠፋል፣ ውበቱ ይጠፋል እና በእጅ ቢከተፍ ጥሩ ነው። በመፍጫ ከሆነ ግን ይቦካል፣ አይብ ነው የሚመስለው ሲታይ ከክትፎነት ይልቅ። So እኔ በእጅ መክተፍ እመርጣለሁ። በሱ መልኩ ብትከትፉት ጥሩ ነው።
ሙያሽ ሙያሽ ይተረክልሽ፣ ሙያህ ሙያህ ይዘርዘርልህ፣ ሙያሽ ሙያሽ ይተረክልሽ፣ ሙያህ ሙያህ ይዘርዘርልህ።
ቅቤ ከጎን እየተነጠረ ነው እንግዲህ፣ አሁን በቅቶታል። Almost አረፋውን ቆርጧል። እና እንትን ሚጥሚጣ አድርጋለሁ እኔ የክትፎ ቅቤ ሳነጥር ሁሌ ልጨርስ ስል መጨረሻ ላይ ሚጥሚጣ አደርጋለሁ። ከለሩ ቀይ ሲሆን ደስ ይለኛል። ቢጫ የክትፎ ቅቤ አልወድም፣ ይቅርታ አድርጉልኝና እንደዛ አደርጋለሁ፣ እወዳለሁ። እኔ እንደዛ ነው የማደርገው ሁሌ። እና አጠለዋለሁ። ቅመሙን ወደ ጎን አድርጌ አጠልዬ የሚያስፈልገኝን ያክል ብቻ ነው በነገራችን ላይ ያዘጋጀሁት። ለ reserve ደግሞ already ተነጥሮ የተቀመጠም ሌላ ስላለኝ እሱን እጠቀማለሁ። ከዛ እንግዲህ መጥበሻ ጥጄ መጥበሻ ላይ እንግዲህ ትንሽ ቅቤ እያደረግኩኝ አሞቀዋለሁ። ክትፎውን ዶሮ፣ የተከተፈውን ዶሮ እንደ እሳቱን ትንሽ ቀነስ አድርጌ እንደ መጥበስ አደርጋለሁ። ምክንያቱም already ቀዝቅዟል። ስለቀዘቀዘ መሞቅ አለበት ድጋሚ ለመክተፍ ነው እንግዲህ ያቀዘቀዝኩት። ስለዚህ አሁን ትኩስ መሆን አለበት። ያለበዛ መልሶ ቅቤውም ይረጋል፣ ምንም ክትፎም አይሆንም። So ትኩስ ነው መሆን ያለበት። ስለዚህ መጥበሻ ላይ መልሼ እየጠበስኩኝ ትንሽ ቅቤ አድርጌያለሁ። ከፈለጋችሁ ዘይት ማድረግ ትችላላችሁ። እሳቱን ግን በጣም ቀነስ ማድረግ አለባችሁ፣ ምክንያቱም ቅቤ ስለሆነ እንዳይቃጠል ማለት ነው። አለበዛ ከፈለጋችሁ በቅቤ በዘይት ትንሽ መጥበስ እና ከዛ ቅቤ ማድረግም ይቻላል። ግን አልፈለኩም እኔ ዘይት ማድረግ። ከጎን ጣባውን ወይም ቢጥሩን ምድጃ ላይ ጥጄዋለሁ እንዲግልልኝ ማለት ነው። ያው ክትፎ በቀዝቃዛ ጣባ ከቀረበ ይቀዘቅዛል፣ ይረጋል ወዲያው ቅቤው። ስለዚህ ትኩስ መሆን አለበት ጣባው። ስለዚህ የምቀላቅልበት ጣባ ማለት ነው። ከጎን already መጥበሻው ላይ ነው እያሰራሁት ያለሁት። እሱን ከጎን እያሞኩኝ ነው። እንግዲህ በመጥበሻው ላይ በደንብ ከጠበስኩት በኋላ እንግዲህ መቀላቀያው normally ጣባ ላይ ነው የሚቀላቀለው ክትፎ። እሱ ላይ አድርጌ የቀረ የሚያስፈልግ ከሆነ ቅቤ ካነሰው ጨምራለሁ፣ ሚጥሚጣ ካነሰው ጨምራለሁ፣ ኮረሪማ፣ የተፈጨ ኮረሪማ አድርጋለሁ፣ ጨው አድርጋለሁ ካነሰው እያየው። ግን እኔ በጣም ሚጥሚጣ ስለምወድ ብዙ ሚጥሚጣ ነው የማደርገው። ቅቤ ያነሰው ስለመሰለኝ አሁን ተነጥሮ ከተቀመጠ ቅቤ አንድ ሁለት የሻይ ማንኪያ ነው የጨመርኩት። So አሁን በቂው ነው የጨመርኩት ማለት ነው። የተፈጨ ትንሽ ኮረሪማ ግድ ነው ክትፎ ላይ። ኮረሪማ የተፈጨ ካልገባ ክትፎ ክትፎ አይደለም። እንዲጣፍጥ ከፈለጋችሁ በኮረሪማ በደንብ አርጋችሁ፣ ቆንጆ አርጋችሁ በኮረሪማ ማዘጋጀት ያስፈልጋል። ለማንኛውም ይሄንን ይመስላል እንግዲህ። በዚህ መልኩ already ጨርሻለሁ። አሁን serve ማድረግ ነው የሚቀረኝ ማለት ነው። Serve ለማድረግ ደግሞ ትንሽ ጣባ ላይ ቢሆን ያምራል ክትፎ። ያው ትልቅ ጣባ ላይ ይዘጋጅና ክትፎ በትንንሽ ጣባ ነው serve የሚደረገውና እኔም እንግዲህ በትንንሽ ጣባዎች እንደዚህ ቆንጆ አድርጌ አስውቤ በእንጀራ ነው ዛሬ ያዘጋጀሁት። በቆጮ ማዘጋጀት ማቅረብ ይቻላል። በእንጀራ፣ እንጀራ ስለሆነ ያለኝ ቆጮ ስላልጋገርኩኝ በእንጀራ ነው እያቀረብኩት ያለሁት። I hope እናንተም በእንጀራ ወይም በቆጮ ሰርታችሁ እንደምትሞክሩ፣ ከዛ አስተያየታችሁ እንደምትጽፉልኝ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። ጠቃሚ ነበረ ብዬ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። ለቻናሌ አዲስ ከሆናችሁ ደግሞ subscribe አድርጉና የደውል ምልክቱን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።
ካስፈለገ እንግዲህ ቅቤ ላይ ፈሰስ ማድረግ ይቻላል። ከበቂ በላይ ነው ቅቤ ያለው። ተጨማሪ ቅቤ አያስፈልገኝም። ይሄንን እንግዲህ ዞር አደርጋለሁ።